የስራና ክህሎት ሚኒስቴር ልዑካን በማዕከላዊ ኢትዮጵያ ክልል በስራ ዕድል ፈጠራ ዘርፍ በሚስተዋሉ ክፍተቶች ላይ ግብዓት መስጠት በሚቻልበት ጉዳይ ላይ የመስክ ምልከታ ለማድረግ የሚያስችል ውይይት የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው በተገኙበት በሆሳዕና ከተማ አካሂደዋል። የስራና ክህሎት ሚኒስትር ዴኤታው ዶክተር ተሻለ በሬቻ ልዑኩም በከተማ፣ በገጠር፣ በሀገር ውስጥና በውጭ ሀገር የስራ ስምሪትና የስራ ዕድል መፍጠር የሚያስችሉ እቅዶች በፌዴራል ደረጃ መዘጋጀታቸውን አብራርተዋል። በማዕከላዊ ኢትዮጵያ ክልልም በሚኖራቸው ምልከታ በአራት ዋና ዋና ጉዳዮች ላይ ትኩረት በማድረግ ተግባራትን ለማከናወን እቅድ መያዙንም አብራርተዋል።
በስምሪታችን አራት thematic area ላይ ብቻ focus አድርገን ነው የምናየው። የመጀመሪያው ትኩረት area ችን የተቋም ግንባታ ነው። Physically ም digitally ም ምቹ የሆኑ፣ ለዜጎች ምቹ የሆኑ፣ ቀልጣፋ አገልግሎት የሚሰጡ ተቋማት መገንባታቸውን በየደረጃው የምናይ ይሆናል። ሁለተኛው ከክህሎት ልማት አንጻር ያው ሚኒስቴር መስሪያ ቤቱ ሶስት ዘርፎች አሉት። ክቡር ፕሬዚደንት፣ ሶስት ዘርፎች ነው ያሉት። አንደኛው ዘርፍ የክህሎት ልማት ነው። የክህሎት ልማት more of ዜጎቻችን ክህሎት አግኝተው አመለካከታቸው ተቀይሮ ወደ ስራ እንዲሰማሩ ይፈለጋል። ክህሎት መር የስራ እድል ፈጠራም ነው ያለው የስራ ፈጠራ እንቅስቃሴያችንን እና ከዛ አንጻር የተሰሩ ስራዎችን ለማየት እንሞክራለን ማለት ነው።
የቴክኒክና ሙያ ተቋማት ለመማር ማስተማርና ዜጎች ክህሎት ኖሯቸው ተግባርን እንዲወጡ የሚያደርግ ምን አስቻይ ነገር አለ የሚለው አንዱ የምልከታው አካል ስለመሆኑም አስረድተዋል። እንደ ሚኒስቴር መስሪያ ቤት ከሀገር ውስጥ የስራ ስምሪት ባለፈም የውጭ ሀገር የስራ ዕድል ላይ በልዩ ትኩረት እየተሰራ መሆኑን ያወሱት ዶክተር ተሻለ ክልሉ ከዚህ ረገድ ተጠቃሚ በመሆኑም በዘርፉ ላይ ተግባራት በልዩ ጥንቃቄ እንዲሰሩ ተሞክሮ የሚወሰድበት ምልከታ ይደረጋልም ነው ያሉት።
የሀገር ውስጥ የስራ እድል ብቻ ሳይሆን የውጭ ሀገር የስራ እድልም አሁን recently በጣም expand አድርገን እንደ ministry እየሰራ ነው ያለ ነው ክቡር ፕሬዚደንት። ይሄ ክልል ደግሞ አንዱ ተጠቃሚ ነው። ከዛ አንጻር እንደ አጋጣሚ ሆኖ በታሪክ አጋጣሚ ብዙ ሰው ከሚንቀሳቀስበት ክልልም ስለሆነ of course ህገወጡን ዘግተን ወደ ህጋዊ በሩን በሰፊው የመክፈት ስራ ነው እየሰራን ያለ ነው። የመዳረሻ ሀገሮችን ከዚህ በፊት አረብ ሀገሮች አካባቢ ብቻ ስንሰማራበት የነበረውን ወደ ሌሎች አካባቢዎችም፣ ወደ ምዕራብ ሀገሮችም፣ ወደ አውሮፓ፣ ወደ ሌላ ስምሪት ለመስጠት እየሰራ ነው የምንገኘው። So ለዚህ ደግሞ ዜጎች ሰልጥነው በቅተው አመለካከታቸው ተቀይሮ መሄድ ነው ያለባቸው። እሱ ስልጠና እንዴት እየተሰጠ ነው የሚለውን ነገር፣ ስምሪቱ ከኤጀንሲዎች ጋር ያለውን ስምሪት፣ በአጠቃላይ ከደላላ ከሰው ንክኪ ነፃ የሆነና ህጋዊ አካሄድን የተከተለ የውጭ ሀገር የስራ ስምሪትንም እዚህ ጋር ለማየት እንሞክራለን። ኮሌጆቻችንም በምን መንገድ ለዚህ ስምሪት እያሰለጠኑ ነው የሚለውን ከስራ እድል ፈጠራ አንጻር የምናይ ይሆናል ማለት ነው።
የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድሩ አቶ እንዳሻው ጣሰው በክልሉ የስራ ዕድል ፈጠራ ላይ የሚስተዋሉ ክፍተቶችን ለመሙላት ምልከታው የተሻለ አቅም እንደሚፈጥር በልዑካን ቡድኑ ከተደረገው ገለጻ መረዳታቸውን ተናግረዋል።
መመልከት፣ ማየት፣ ደረጃዎችን መለየት፣ ከዛ በዚህ ውስጥ ደግሞ የተሻለ ስራ ካለ እነሱን ማጽናት ነው። የተሻሉ ስራዎችን ማጽናት፣ ክፍተቶችን ሞልቶ መሄድ ከሌላው supervision ይለያል። አሁን በተደረገልን ገለጻ የሌላው supervision መረጃ ይዞ ይመጣል፣ የመረጃውን ሀሳብ ይሰጠናል። ከዛ እኛ ነው የምናስተካክል። ይሄኛው እዛው እያስተካከለ ነው የሚሄደው። እድል ነው፣ ይሄ እድል ነውና ይሄ ድሮ ምንድን ነው የምንለው የ immediate correction እንለዋለን። እዛው የተስተካከለ ነው የሚሄደው እና ክፍል ውስጥ አንድ መምህር እያስተማረ ተማሪ ሲሳሳት ነገ አርምሃለሁ አይልም፣ ወዲያው ነው የሚያርመው። እንደሱ አይነት approach ነው ያለውና ይሄ ጥሩ ነው። እድሉን መጠቀም መቻል አለብን በደንብ።
በክልሉም በቀጣይ ለሚከናወኑ የዘርፉ ስራዎች ከምልከታው የሚገኙ ግብዓቶችን በአግባቡ መጠቀም ይገባልም ብለዋል።
ለፖሊሲ ግብአት የሚሆኑ ነገሮች ካሉ ይለቀማሉ። አላሰራ ያሉን አሰራሮች ካሉ፣ ማነቆዎች ካሉ፣ አዳዲስ እይታዎች ካሉ እነሱን ለመልቀም ምቹ ሁኔታ ስለሆነ በደንብ የኛ ድጋፍ ያስፈልጋል። ሁሉም አመራር፣ የቢሮ ኃላፊዎች፣ ልኡካኑ የሚፈልገው አመራር ካለ ሙሉ ስምሪት አድርጉላቸው። ሁሉም ሰው ከዚህ በሚበልጥብን ስራ የለም። ሁሉም ሰው መገኘት መቻል አለበት። ሌላ assignment የላችሁ፣ ሙሉ ጊዜ ተገኝታችሁ እገዛ አድርጉ።
የሚሰጡ ግብረ መልሶችን በእቅድ ውስጥ በማስገባት ክልሉ በቀሪ ወራት ለማከናወን ላቀደው እቅድ መጠቀም ያሻልም ያሉት ርዕሰ መስተዳድሩ
የ9 ወር ስራ ስንገመግም የቀሪ 2 ወር ከምናምን ቀኖች አሉን፣ የሚሰሩ ስራዎች አሉ። ግማሾቹም እዛ ልናስገባቸው እንችላለን። እናንተም እግረ መንገዳችሁ አንዳንድ ነገር ሲሰጡ ካያችሁ እቅዳችሁ ቶሎ እቅድ ሳይሆን checklist ውስጥ አስገቡ።
አትጠብቁ፣ መጨረሻ feedback እስከሚሰጥ አትጠብቁ። ከስር ከስር checklist ውስጥ አስገብታችሁ አውርዱ ወደታች።